ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ወደ ኤፌሶን ሰዎች ምዕራፍ 6ን እናያለን። ባለፈው 4ን አይተናል። እየመረጥኩኝ ይጠቅመናል የምለውን ይዤላችሁ ነው የምቀርበው። አብራችሁኝ ቆዩ። ወደ ኤፌሶን ሰዎች ምዕራፍ 6። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። ልጆች ለወላጆቻቸው እንዲታዘዙ ይህንን ይላል ጳውሎስ በኤፌሶን መልእክቱ። ልጆቻችን ብዙ ጊዜ እምቢ ሲሉን በእንግሊዘኛው Bible ይህንን ልናሳያቸው ይገባል። ለምን ታዘዙ የሚለውና ታዘዘኝ ከምንለው መጽሐፍ ቅዱስ እንዲህ ይላል ብንላቸው ይሰሙናል ብዬ አስባለሁ። መልካምም እንዲሆንልህ እድሜህን በምድር ላይ እንዲረዝም አባትና እናትህን አክብር። እርሷም የተስፋ ቃል ያላት ፊተኛዋ ትእዛዝ ናትና። ከትእዛዙ አንዱ እናትና አባትን አክብር ነው አይደለ? እናትና አባቶቻችንን እኛም ወላጆች ሆነን ስናከብር ወይንም ልጆቻችን እኛን ሲያከብሩ benefit ኡ ምንድን ነው? እድሜህ በምድር ላይ እንዲረዝም፣ ረጅም እድሜን የሚፈልግ ማለት ነው። ለእናትና ለአባታችን ብንታዘዝ እድሜያችን በምድር እንደሚረዝም ይናገራል መጽሐፍ ቅዱስ። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። አባትና እናት ደግሞ ምን ታዟል? በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው። በጌታ ተግሳጽ ማለት በቃሉ ስናሳድጋቸው ያው ቃሉን የሚሰሙ ከሆነ እኛም ደግሞ ጊዜ ኖሮን ስራዬ ብለን ለልጆች የምናስተምርበት ወደ ቤተ ክርስቲያን የምንወስድበት ጊዜ ካገኘን፣ ልጆች ደግሞ አንሄድም፣ ይሄ ጉዳይ አለን፣ ይሄ ጉዳይ አለን ሲሉ በቤት የምንረዳቸው ከሆነ በዛ እንጂ በመቆጣት ልጆቻችሁን አታስቆጡ ይላል መጽሐፍ ቅዱስ። ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃት በመንቀጥቀጥ በልባችሁም ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። እነማን ናቸው የስጋ ጌቶቻችን? የስራ አለቆቻችን፣ አስተዳዳሪዎቻችን፣ በመሪነት የተቀመጡ ሁሉ እና እንዴት ተገዙላቸው? በፍርሃትና በመንቀጥቀጥ በልባችሁም ቅንነት በስጋ ጌቶቻችሁ ለሆኑ ሁሉ ተገዙ። ለከሌ ለከሌ አይደለም፣ ለሁሉም ለሚበልጡን ሁሉ እንድንገዛ እግዚአብሔር አዟል መጽሐፍ ቅዱስ ይላል ማለት ነው። እግዚአብሔር ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው እንደ ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለመታየት የሚሆን ነገር እንዳይሆን ለሰዎች ተቀጥረን ስንሰራ ለደሞዛችን ብቻ ሳይሆን እግዚአብሔር ያየናል የሚለውን ነገር እንድንጨምርበት ነው ማለት ነው። ለእግዚአብሔር እንደምንገዛ በቃ ይሄ ትእዛዝ ነው። ለማን? የእግዚአብሔር ፈቃድ እንደሚያደርጉ፣ የእግዚአብሔርን ፈቃድ እንደሚያደርጉ። የእግዚአብሔር ፈቃድ ምንድን ነው? እውነት ነው አይደለ? እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። በቃ ትእዛዝ ነው። ለሰው ሳይሆን ለጌታ እንደምትገዙ። ለማ? ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። በበጎ ፈቃድ ለማን እንደምንገዛ የቀጠረኝ ጋሻ አየለ የሚባል ሰውዬ ቢሆን ለጋሻ አየለ እንደተቀጠርኩኝ ሳይሆን ለእግዚአብሔር እንደማገለግል፣ በዛ company ውስጥ ቆሜ ቁጭ ብዬ የማገለግለው እግዚአብሔርን እንደሆነ ነው መጽሐፍ ቅዱስ እንዳስብ የሚነግረኝ። ባሪያ ቢሆን ወይንም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንደሚቀበል ታውቃላችሁና። ምን ስለሚሆን አሁን ደሞዝ እንቀበላለን አይደል? ከዛ ባሻገር ደግሞ መልካም ባደረግንበት ነገር ለስራችን የሚከፈለውም ስራ ይሁን volunteer ም ይሁን ቆመንም የምንውልበት የተለያየ ነገር ይሁን ክፍያ አለው። በማናቸውም ቦታ ላይ የምናደርገው ነገር ከእግዚአብሔር ክፍያ እንዳለው ታውቃላችሁ። ክፍያ እንደምትቀበሉ ታውቃላችሁ። ሌላ ክፍያ አለ፣ paycheck ኡ የማይታይ ማለት ነው። ከማ? ከእግዚአብሔር። እናንተም ጌቶች ሆይ፣ ይሄ ደግሞ ለአለቆች ነው፣ ለአስተዳዳሪዎች፣ ለገዢዎች፣ ለ supervisor ኦች፣ ለደጎቹም ለክፎቹም እግዚአብሔር እንዲህ ይላል። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። ለማ? ለባሪያዎቻችሁ፣ ለታዛዦቻችሁ፣ ለቀጠራችኋቸው፣ ለበታቾቻችሁ ማለት ነው። በእነርሱና በእናንተ ላይ የሚገዛ ጌታ በሰማይ እንዳለ ለሰው ፊት እንደማያዳላ ታውቃላችሁና፣ እግዚአብሔር እንደማያዳላ ታውቃላችሁና እናንተ ደግሞ ይህንን አድርጉ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በዛቻ አትግዟቸው አለ። በማስፈራራት አትግዟቸው አለ። ዓለም እንዴት ሰላም ይሆን ነበረ? አለቆች እንደዚህ ቢገዙን፣ እኛ በእምነት ብንገዛ ዓለም እንዲህ አይነት ብጥብጥ ላይ አትደርስም ነበረ። ውሸት አይኖርም ነበር። በቀረው ግን በጌታና በኃይሉ ችሎታ የበረታችሁ ሁኑ። በማ? በጌታ የበረታችሁ ሁኑ። በጉልበታችሁ አይደለም፣ በጌታ የበረታችሁ ሁኑ።
እዚህ ጋር ነው ደስ የሚለኝ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ማንን እንድንቃወም? ዲያብሎስን፣ ሽንገላውን፣ ውሸቱን፣ መስረቁን፣ መዝረፉን፣ መግደሉን የምንቃወመው በምንድን ነው? ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። የእግዚአብሔር ዕቃ ጦር ምንድን ነው? ቃሉ ነው፣ ወንጌሉ ነው። አሁንም ይነግረናል። ለምን ስንል ለምንድን ነው መታጠቅ የሚያስፈልገን? ዕቃ ጦር ማንሳት ለምን ያስፈልገናል? ከራስ ጸጉራችን እስከ እግራችን በእግዚአብሔር ቃል ለምን መሸፈን ያስፈልገናል? እዚህ ጋር ይገልጸዋል ለምን እንደሆነ። መጋደላችሁ ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ዓለም ከጨለማ ዓለም ገዢዎች ጋር በሰማያት ስፍራ ካለ ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። አሁን ሰው ሲጣላ ከዚህ እኩያ ከሆነ፣ አጭር ከሆነ ወይንም ረጅም ከሆነ ሰው ጋር እንደሚደባደበው አይደለም። የመንፈስ ድብድብን ለመቃወም የመንፈስ ትጥቅ ያስፈልግ። የማይችለውና የማይቋቋመው ነገር ሰይጣን የእግዚአብሔርን ቃል ነው። ለዚህም ነው የእግዚአብሔር ቃል ላይ ሰዎች ንቃት እንዳይኖራቸው የሚያደርገው። የእግዚአብሔርን ቃል ካወቀ ሰው ትጥቁን ታጠቀ ማለት ነው። ምን ሊያደርግ? ራሱን ሊጠብቅ። እና መጋደላችሁ ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማው ዓለም ገዢ ጋር በሰማያዊ ስፍራ ካለ ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። አስቡት ምን አይነት ጦርነት እንደሆነ ከሰራዊት ጋር፣ በመንፈስ ካለ ሰራዊት ጋር፣ እጁ እግሩ ከማይታይ ጋር። ስለዚህ በክፉ ቀን ለመቃወም ሁሉ ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። አስቀምጧል አለም አንሱ፣ ሁሌ የተዘጋጃችሁ ሁኑ ማለት ነው። እንግዲህ ይላል ስሙ፣ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል፣ በምን? በወንጌል፣ ቅድም እንዳልኩት በቃሉ ማለት ነው። በመዘጋጀት እግሮቻችሁ ተጫምተው ይቁሙ፣ ቀጥ ያላችሁ ሁኑ። በምኑ? በቃሉ። በሁሉ ላይ ጨምራችሁ፣ አሁን ባለው በሰማችሁት ሁሉ ላይ ጨምራችሁ የሚንበለበሉትን የክፋትን ፍላጻዎች፣ የሰይጣንን ስራዎች ማለት ነው፣ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። አያችሁ፣ ቃሌ በእናንተ ቢኖር በቃ በእኔ በእናንተ እኖራለሁ ብሏል። ያ መዋጊያችን ነው ማለት ነው። ስለዚህ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እሺ፣ በምንድን ነው ቃሉን እንዴት ነው የምናደርገው ደግሞ ለሚለው በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በጸሎትና በልመና ሁሌ ዘወትር በመንፈስ ጸልዩ ስለ እግዚአብሔር መንፈስን ሳይሰጠን አይደለም። መንፈስ ቅዱስ ኃይል የሚሆነን ስላለን በመንፈስ ጸልዩ ይለናል። ያልሰጠንን አይጠይቀንም። በመንፈስ መጸለይ ማለት ምንድን ነው? በእውነት መጸለይ፣ በንስሐ መጸለይ፣ በይቅርታ መጸለይ። አባት ሆይ ይቅር በለን ስንል ይቅር ያለን ሰዎች መሆን አለብን። አባታችን ሆይ ብለን ስንል እኔ ይቅር ብያለሁኝና ይቅር በለን ላፋችን አይደለም ይቅር ብለናል ወይ ማለት በመንፈስ ጸልዩ። በዚህም ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ስለ ቅዱሳን፣ ስለ እህት፣ ስለ ወንድሞቻችን፣ ስለ አገልጋዮች መጸለይ ይገባናል ማለት ነው። በምን? በመንፈስ ጸልዩ፣ በመጽናትም ሁሉ ትጉ። ጳውሎስ ነው ይህን የሚለምነው። በእናታችሁ ስሙ። ደግሞ የወንጌልን ምስጢር በግልጽ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔም ለምኑ። ማን ይህን የሚለው? ይህን ሁሉ መጽሐፍ ቅዱስ የጻፈው ብዙውን የጳውሎስን ነገር ታውቁታላችሁ። ጳውሎስ የሕዝብ ጸሎት ያስፈልገው ነበር፣ ይጠይቅ ነበር ከምዕመናኖቹ እንዲጸልዩለት። ስለዚህ ለማናቸውም አገልጋዮች የእግዚአብሔርን ቃል ለሚናገሩ ሁሉ ምዕመናኖቹ ልንጸልይላቸው ይገባል ማለት ነው። ለምን ለእኛ ጸልዩልን እንደምንለው እነሱም ጸሎት ያስፈልጋቸዋል። ምን አለ? በደንብ እንደ ልብ እንድናገር ለእኔም ጸልዩልኝ፣ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌንም በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ አለ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጽ እናገር ዘንድ ለምኑ። በግልጽ ይናገር ዘንድ አሁንም የሰው ተናግሯል እኮ፣ ከዚህ በላይ መናገር የለም። ግን ከዚህ በላይም እንዲናገር የሰዎችን ጸሎት ይጠይቅ ነበር ጳውሎስ። ለምኑ። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃቸዋል። አንዱን መልእክተኛ ልኮ አብሮት ይኖር የነበረ የጳውሎስን ኑሮ ያየ እንዴት እንደምኖር ከእኔ ከምነግራችሁ ይልቅ ያየኝ የሰማ ይንገራችሁ ብሎ አንዱን ወንድሙን አገልጋይ እሱ ይነግራቸዋል አላቸው ማለት ነው። እንዲህ ይላቸዋል፣ ወሬያችንን እንድታውቁና እንዴት እንደሚኖሩ ማለት ነው። ልባችሁም እንዲጽናና ወደ እናንተ የምልከው ስለዚህ ምክንያት ነው። እነ ጳውሎስ እንዴት ይኖራሉ ብለው ቢያስቡ እኛ የምንኖርበት ሁኔታ ስቃይም ይሁን ደስታም ይሁን እንዲህ ነው ብለው ሲነግሯቸው እዚህ ጋር ያሉ ምዕመናን ደግሞ ይጽናናሉ ማለት ነው። ለምን? የሃይማኖት አስተማሪዎቻቸው የሆኑ ሰዎች መከራን እየተቀበሉ ይሁን ደስታ እየተቀበሉ ይሁን አኗኗራቸውን ሲነግሯቸው አስተማሪዎቻቸው ናቸውና እነዚህ ደግሞ በተስፋ ደስ ይላቸዋል። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን ይላል። ኢየሱስ ክርስቶስ ራሱ ምን ብሏል? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብሏል። እሱ የሚሰጠን ሰላም በመከራ፣ በጩኸት፣ በካካታ፣ በሁካታ መካከል እንኳ ሰላም ያለው ነገር ስለሚሆን ነው ማለት ነው። አማኝ ስለሆንን ሁልጊዜ የተመቸ ኑሮ እንኖራለን አይደለም። ይሄ ከዓለማዊ ኑሮ ጋር የሚወዳደር እና እዛ ውስጥ የሚገባ አይደለም። ከዛ ያለፈ የአእምሮ ሰላም፣ ከእግዚአብሔር የሆነ ሰላም፣ ክፉ ነገሮችን የሚቃወም ሰላም፣ እንደዛ አይነቱን ሰላም ነው ክርስቶስ ሰጣችኋል ያለው። ስለዚህ ነው ያ ሰላም ስለሚያስፈልገን ሁልጊዜ በመክፈቻዬ የክርስቶስ ሰላም በያላችሁበት ይሁን ያልኩት። ዛሬም ጳውሎስ እዚህ ጋር ይደግመዋል። ከእግዚአብሔር ከአብ ከጌታም ከኢየሱስ ክርስቶስ ሰላም ፍቅር ከእምነት ጋር ለወንድሞች ይሁን ይላል። ጌታችንን ኢየሱስ ክርስቶስን ባለማጥፋት ከሚወዱ ሁሉ ጋር ጸጋ ይሁን ይላል። አሜን። ለቃሉ አምላካችን እጅግ እየተመሰገነ ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ወደ ኤፌሶን ሰዎች ምዕራፍ 6ን የተገነዘብኩት በዚህ ሁኔታ ነው። ላስተማረን ለገሰጸን ለአምላካችን ለመታመኛችን ክብርና ምስጋና አምልኮና ስግደት ለእሱ ይሁን። በሚቀጥለው ሳምንት እስካያችሁ ድረስ ሰላም ቆዩኝ።